ቤተሰቦች ሁላችሁ ከእግዚአብሔር አብና ከአብ ልጅ ከኢየሱስ ክርስቶስ ጸጋና ሰላም ምሕረትም ከእናንተ ጋር ይሁን። እንዴት አላችሁ? ይሄ የበንተ ጥበብ መርሃ ግብራችን ነው። ስለ ጥበብ በጥበብ የምናወራበት። ዛሬ እንዴት እዚህ ተገኛችሁ? በምን ሁኔታ ስለምን ልታወሩ ትሉ ይሆናል። ለአንድ ወሳኝ ጉዳይ እዚህ ተገኝተናል። ያ ጉዳይ ምንድን ነው የምትሉኝ ከሆነ ቆይቼ እነግራችኋለሁ። እንዲህ ስታዩ ምን ትዝ አላችሁ? ማለትም ሐኪም ቤት የሕክምና ቦታ ስትመለከቱ ወደ አእምሯችሁ ምን ይመጣል? ታማሚ አይደል? አዎ፣ ታማሚ ካለ ደግሞ ህመም አለ ማለት ነው። በሽታ አለ ማለት ነው። የሆነ ህመም ብቻ የሆነ በሽታ አይደለም። ወደ ሕክምና ማዕከል ፈውስን ተስፋ አድርገን መድኃኒትን ተስፋ አድርገን ልንመጣ እንችላለን። እንግዲህ መድኃኒቱ ይገኝም አይገኝም ወደ ሕክምና ማዕከል እንመጣለን። ምናልባት የባህል ሕክምና ልንሞክር እንችላለን። ዘመናዊ ሕክምና ልንሞክር እንችላለን። አራት አምስት ቦታ ልንሄድ እንችላለን። መድኃኒቱ ሊገኝም ላይገኝም ይችላል። አንዳንድ ጊዜ ምናልባት በሕክምና መሳሪያዎች ታይቶ መድኃኒቱ ላይገኝ የሚችልበት አጋጣሚ አለ። ጭራሽ መድኃኒትም የማይኖረው በሽታ ሊኖር ይችላል። እንግዲህ ይሄ በስጋ ስለሚደረገው ሕክምና ነው ያወራናችሁ። በስጋ የሚደረገውን ሕክምና ይሄንን ጥበብ የሕክምናውን ጥበብ እግዚአብሔር ጥበብ ሰጥቷቸው ሰዎች ሰዎችን መድኃኒት ሊሰጡ ይችላሉ። መጽሐፍ ቅዱስም ላይ እንደዚህ ባለመድኃኒትነታቸው የተደገፈላቸው የመጽሐፍ ቅዱስ ሰዎች አሉ። ለምሳሌ ሐዋርያው ቅዱስ ጳውሎስ ቅዱስ ሉቃስን ባለመድኃኒት ብሎ ሲጠራው እናስተውላለን። በዚህ ወደ ቆላስይስ ሰዎች በጻፈው መልእክቱ ላይ ምዕራፍ 4 ቁጥር 14 ላይ የተወደደው ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርቡላችኋል ብሎ ግብሩን ጠቅሶ ሉቃስን ባለመድኃኒት ብሎ ሰላምታ እንደሚያቀርቡላቸው ሲናገር የምናይበት ቦታ አለ። ይሄ ስለ ስጋ የሚሆነውን ፈውስና ባለመድኃኒትነት ነው። የነፍስስ ህመም እንዴት ይታከማል? በስጋም የሚሆነውን ፈውስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ በተመላለሰበት ጊዜ አልጋህን ተሸክመህ ሂድ እያለ አልጋ ሲያስነሳ፣ እምነትሽ አድኖሻል እያለም ከእምነታቸው የተነሳ የተፈወሱን ሰዎች ሲያድናቸው በስሙ ብዙ ፈውስና ተአምራት ሲደረግ እናስታውሳለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ፈውስ፣ ምሕረት አለ። እግዚአብሔር የስጋችንም የነፍሳችንም መድኃኒት እንደሆነ መዘንጋት የለብንም። መድኃኒቱን ልጁን ኢየሱስ ክርስቶስን ሰጥቶናልና። የነፍስ ሕክምናዋስ እንዴት ነው? ነፍስ እንዴት ትታከማለች? የት ነው የምትታከመው? ሕክምናዋ የት ነው? ይሄ የዛሬ ጥያቄያችን ነው። ለምን እዚህ ተገኛችሁ ካላችሁን አሁን መልሳለን። ስለ ነፍስ ሕክምና ለማውራት ታውቃላችሁ አይደል? የስጋ ህመም ሁለት አይነት መልክ አለው። አንዳንዱ ምልክት ሊኖረው ይችላል፣ አንዳንዱ ምልክት ላይኖረው ይችላል። የህመሙ ጸባይ፣ በሽታው ራሱ ምልክት ይኖረዋል። እዚህ ጋ ይሰማኛል፣ እዚህ ጋ ይሰማኛል ልንል እንችላለን። አንዳንዱ ህመም ግን ምንም አይነት ምልክት ላይኖረው ይችላል። ይህ silent killer የሚባሉት በሽታዎች ቀጥታ ሰውየውን ወደ ሞት አፋፍ የሚያደርሱ፣ ሊገሉ የሚችሉ፣ ድንገት ሐኪም ቤት ሲደርስ ሰውየው ከጥቅም ውጪ ሆኖ ሊሆን ይችላል። መድኃኒት እንኳን ሊያድነው በማይችልበት ሁኔታ ላይ ሊደርስ ይችላል። ኃጢአትም ልክ እንደዚህ ነው። ልክ እንደዚህ ነው። እረፍት እየተሰማን፣ ሰላም እየተሰማን፣ ምንም ነገር ጭንቀት ሳይሰማን ከእግዚአብሔር እቅፍ ወጥተን ሊሆን ይችላል። እግዚአብሔርን እያገለገልን እየመሰለን ከእግዚአብሔር እቅድና ዓላማ ውጭ ወጥተን ሊሆን ይችላል። ቅዱስ ጳውሎስን ታስታውሱታላችሁ። ለእግዚአብሔር እየቀና እየመሰለው እያሳደደ፣ ነገር ግን የሚያሳድደው የእግዚአብሔር የሆኑትን ሐዋርያቱን ነበር። እንደዚህ የሚሆንበት አጋጣሚ አለ። ይሄ silent killer ነው። መጨረሻ ላይ እኛ ሰላም በተሰማን ሁኔታ ከእግዚአብሔር እቅፍ እንደወጣን ሳናውቅ ሕሊናችንን ሳይጸጽተን መልካም የመሰለን ነገር ወደ ሞት ሊያደርሰን ይችላል። ያስፈራል። እንዲህ አይነቱ ኃጢአት፣ መጸጸት የሌለበት ኃጢአት፣ ይቅርታ ማለት የሌለበት ኃጢአት እንደዚህ አይነት መልክ አለው። ኃጢአት እንዴት መጣ? በሽታው እንዴት መጣ? ሞት እንዴት መጣ? እስቲ አንድ ቪዲዮ እንከታተልና እንመለሳለን። የተወደደ ጊዜ።
እግዚአብሔር ሰውን በመልኩ በፈጠረ ጊዜ ወንድና ሴት አድርጎ ፈጠራቸው። ሰው ከእርሱ ጋር ኅብረት እንዲኖረውም በነፃ ምርጫና ከፈቃድ ጋር ፈጠረው። ነገር ግን ትእዛዝን አዘዘው። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱም በበላህ ቀን ሞትን ትሞታለህና አለው። አዳምም ትእዛዙን ባለመጠበቅ አትብላ የተባለውን በመብላቱ ኃጢአት ወደ ዓለም ገባ። ከእግዚአብሔር ጋር የነበረውም ኅብረት በኃጢአት ምክንያት ተቋረጠ። በዚህም ምክንያት ክፋትና ጥላቻ በምድር ላይ በዛ፣ ኃጢአት በረከተ። አንዳንዶች በእግዚአብሔርና በሰው መካከል የተቋረጠውን ኅብረት ለማስተካከል ወይም ለመመለስ የራሳቸውን ድልድይ ሊሰሩ ሞክረዋል። ነገር ግን አልተሳካም። በመካከል ያለው የጥል ግድግዳ መፍረስ አልቻለም። ነገር ግን እግዚአብሔር በሰው ስራና ድካም ያልሆነ የራሱን ድልድይ በኢየሱስ ክርስቶስ በኩል አዘጋጀ። የኃጢአት ደሞዝ ሞት ስለሆነ እግዚአብሔር አንድያ ልጁን ለዓለም ሰጠ። ልጁም በመስቀል ላይ ተሰቅሎ በሞቱ ሞትን ለማስወገድ ሰው እንደገና ከእግዚአብሔር ጋር ኅብረትን እንዲያደርግ ድልድይ ሆነ። እግዚአብሔር ሰው ሕግና ትእዛዝን በመፈጸም መዳን እንደማይችል ስላወቀ መዳን በልጁ ስም በማመን አደረገ። ይህም ስም ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ከመልእክቱ ተመልሰናል። መልእክቱን እንዴት አያችሁት? ሞት በምን መጣ? ሞት ምንድን ነው? በደንብ ነበር ያየነው። አስታማሚነት፣ ታማሚ አስታማሚ ታውቃላችሁ? አስታማች ታውቃላችሁ? ብዙዎቻችን እናውቃለን። ቤተሰቦቻችን፣ የምንወዳቸው ሰዎች ሊታመሙብን ይችላሉ። ህመምን ራሳችንን ታመን አይተነው እናውቃለን። ህመም ከባድ ነው። አስታማሚነት ደግሞ በጣም ከባድ ነው። ታማሚ አስታማሚ ደግሞ በጣም እጅግ በጣም ከባድ ነው። የታማሚው ህመም የአስታማሚው ህመም ነው ራሱን ችሎ። በዛ ላይ አስታማሚው ደግሞ ታማሚ ሆኖ አያችሁ፣ በጣም ጭንቀት አለው። በጣም ይከብዳል። ስለምን ላወራችሁ እንደሆነ ገባችሁ? ስለ ታማሚ አስታማሚ ሳወራ ነቢያቱና ካህናቱ ትዝ ይሉኛል። ካህናቱ ታማሚ አስታማሚዎች ነበሩ። ምክንያቱም እነሱ ከአዳም ኃጢአት ነፃ አይደሉም። እነሱ በኃጢአት ታመዋል። እነሱ በህመም ላይ ናቸው። ከዚያም ሞት ማምለጥ አልቻሉም። በአዳም ከመጣው ኃጢአት አንዳቸው እንኳን መትረፍ አልቻሉም። ነገር ግን ጽድቃችን እንደ መርገም ጨርቅ ተቆጠረ፣ ክንድህን ላክልን እያሉ የሚጮሁት እነኛ ነቢያት፣ መስዋዕት የሚያቀርቡትም ካህናት ህዝቡን ያስታምሙ ነበር መድኃኒቱ እስኪገኝ ድረስ። የእነሱ ህመም አለ፣ መድኃኒት አላገኙም። ዋናው መድኃኒት አልተገለጠም፣ ፈውስ አላገኙም። ይጠብቃሉ፣ ይናፍቃሉ። ነቢያቱ ይጮሃሉ፣ ካህናቱም ወደ ቅድስተ ቅዱሳኑ እየገቡ መስዋዕት ያቀርባሉ። መጀመሪያ ግን ለራሳቸው ይሰዋሉ። እነኚህ ታማሚ አስታማሚዎች በዚያ ዘመን ከባድ ፈተና ነበር ለነሱ። ግን መድኃኒቱ ሲመጣ፣ ኢየሱስ ሲገለጥ፣ ቤዛው ሲመጣ፣ ቤዛው ታማሚም አይደለም፣ አስታማሚም አይደለም። ፈዋሽ መድኃኒት መፍትሄ ነው። ይሄ በጣም ግልጽ ነው። እሱ አልጋህን ተሸክመህ ሂድ የሚል ፍቱን መፍትሄ፣ ኃጢአትሽ ተሰርዮልሻል የሚል መድኃኒት፣ የነፍስም የስጋም መድኃኒት፣ አስታማሚ ሳይሆን ሐኪም መድኃኒት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከፍ ይበል።
ቆይ እየቀለዳችሁ ነው? ምንድን ነው ነገሩ? እኛ እኮ ይሄ ሁሉ የመጣነው መድኃኒት ፍለጋ ነው።
ተረጋጉ፣ ተረጋጉ። ሀሳባችሁን ረጋ ባለ መንፈስ አስረዱ።
አዎ እውነት ነው። እስካሁን ያለነው በማስታገሻ ነው። ከአሁን ከአሁን ስለ መድኃኒቱ ትነግሩናላችሁ ብለን ብንጠብቅም እናንተ ግን ምንም አትሉ።
አዎ ልክ ነው፣ ልክ ነው። እኛም ተቸግረናል። መድኃኒቱ ስጋቸው ላይ ለውጥ ቢያመጣም ሕሊናቸውን ግን መፈወስ አልቻለም። አንዳንድ ለውጥና የመሳሰሉትን የቆዳ በሽታዎች ቢያጠፋም ዘላቂ መፍትሄ ግን የለውም።
ዋጋው ደግሞ ለድሆች አስቸጋሪ የሚሆንበት አጋጣሚ አለ። ስለዚህ መድኃኒቱን እንኳን ገዝተው መጠቀም የማይችሉ አይጠፉም።
በዚያ ላይ ሐኪሙ ከዚህ የዘር በሽታ ለራሱ እንኳን ያልዳነ በመሆኑ ማስታገሻውን ሳይወስድ ወደ ሕክምና ስራው አይገባም።
ይበቃል፣ ይበቃል። ልክ ነው። ችግሩ የአደባባይ ሚስጥር ነው። የምናወራው ብዙዎች በማስታገሻ ስለቆዩበት በዘር ስለሚተላለፈው በሽታ ነው። እንደምታውቁት በሽታውን ያመጣው አንድ ሰው ነው። ቢሆንም በእርሱ ጥፋት ሁሉም ሰው ታማሚ ሆኗል። አሁን ግን መፍትሄውም መድኃኒቱም ሐኪሙም ተወልዷል። ለራሱ ማስታገሻ መውሰድ የማያስፈልገው ሐኪም ተወልዷል። ስሙም የዓለም መድኃኒት የሆነው ኢየሱስ ይባላል።
ይሄ ምሳሌ የብሉይ ኪዳን ካህናትን የመድኃኒት እጦት ያሳየንና የሕዝቡን የዘላቂ ፈውስ መቸገርን ያመላክታል። ያ ሁሉ ደም ፈሶ በዘር የመጣውን የኃጢአት በሽታ መግታት አልቻለም። ታዲያ ይህ ጥያቄ ቤተልሔም ላይ መልስ አግኝቶ ቀራንዮ ላይ ኢየሱስ በመስቀል ላይ ሲውል መድኃኒቱ በስራ ላይ ዋለ። አሁን ለሁሉ በነፃ ተፈቅዷል። መዳን የፈለገ ይምጣ ይላል መድኃኒቱ። የእግዚአብሔር ልጅ በአባቱ ቀኝ ያለ ቅዱስ ኢየሱስ የሞት መድኃኒት ነው።
ማን ነው የሚያድነን? ማን ነው የሚታደገን? ማን ነው ከዚህ ኃጢአት አርነት የሚያወጣን? የሚል ብዙ ጩኸት፣ ብዙ ዋይታ። የሁሉም ደም ውስጥ ኃጢአት አለ። የአዳም ኃጢአት፣ ሁሉም ኃጢአትን ሰርተዋል። በአዳም ምክንያት ሁሉም በደል ፈጽመዋል። ማንም ንጹሕ የለም። ስለዚህ አንድ ደም ያስፈልግ ነበር፣ የሚያነጻ ደም፣ ከአዳም ኃጢአት ነፃ የሆነ። ምክንያቱም ያለ ደም ወይም ደም ሳይፈስ ስርየት ስለሌለ አንድ ሊቀ ካህን የማይሞት፣ የማይተካካ፣ የማይለወጥ ክህነት ያለው ንጹሕ ያስፈልግ ነበር። ደግሞ አንድ በግ አንድ ጊዜ ተሰውቶ አባቱን የሚያረካ፣ አንድ ጊዜ ተሰውቶ ዓለምን ሁሉ ነፃ የሚያወጣ ንጹሕ በግ ያስፈልግ ነበረ። ያ በግ ማን ነው? ያ የነፍስ መድኃኒት ወዴት ነው? ታዲያ ቅዱስ ዮሐንስ ያንን በግ አየውና ልክ እንዳየው እንዲህ አለ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የዓለምን ሁሉ ያለ፣ የሕዝብን፣ የአሕዛብን፣ የአይሁድን፣ የግሪክን አላለም። የሕዝብን ሁሉ፣ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ታዲያ ይህ በግ ቀራንዮ ላይ ተሰዋና ደዌያችንን ተሸክሞ ተጎሳቅሎ ልክ ኢሳይያስ ምዕራፍ 53 ላይ እንዳለው እንደተጻፈው እናንተ አንብቡት። ያ በግ እንደዛ ተጎሳቅሎ ለእኛ ውበት ሰጠን። ታዲያ መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለለትን ያንን በግ ቅዱስ ዮሐንስ ነበር ዘግቦት የምናገኘው። ወንጌላዊ ዮሐንስ ይህንን ሐሳብ በመልእክቱ ላይ እንዲህ ሲገልጠው እናያለን። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። የሚያነጻ፣ የሚቀድስ፣ የሚያጥብ ደም። እንግዲህ እዚህ ብዙ አይነት የደም አይነቶች ይኖራሉ። የደም አይነት blood group ብለን የምንጠራው A ሊሆን ይችላል፣ O ሊሆን ይችላል፣ B ሊሆን ይችላል፣ AB ሊሆን ይችላል። ብቻ የተለያዩ የደም አይነቶች ሊኖሩ ይችላሉ። እነኚህ የደም አይነቶች ለተለያዩ ሰዎች ብንለግሳቸው በደም ልገሳ ሂደት የአንድን ሰው ሕይወት ለማትረፍ ደም ሲለገስ ምናልባት ያንዱ ለአንዱ ላይሆን ይችላል። እነዚህን የደም አይነቶች ብንለግሳቸው ምናልባት ያንን ሰው ሳይሞት ልናቆየው እንችል ይሆናል። ግን ከዘላለም ሞት ማትረፍ አይችሉም። ከዘላለም ሞት ማትረፍ የሚችል የሞት መድኃኒት ግን አንድ ደም ብቻ አለ። አንድ ደም ብቻ። የትኛውም የደም አይነት ያለው ሰው ቢሆን ይሄ ደም ያነጻዋል። ለዓለም ሁሉ የተሰዋ በግ ስለሆነ ማለት ነው። እግዚአብሔር ይመስገን። እግዚአብሔር ስሙ ይመስገን። አንድያ ልጁን ስለሰጠን፣ በአንድያ ልጁ ላይ ጨክኖ ለእኛ ስለራራልን፣ ነፃ ስላወጣን። እንግዲህ በልጁ የሚያምን የዘላለም ሕይወት አለው፣ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ይሄ ደም ያነጻኛል፣ ለእኔ ነው ያለ ይድንበታል። ቅድም አንስተን ነበር። የነፍስ መድኃኒቷ ምንድን ነው? ሐኪም ቤቷስ የት ነው? ስናነሳ ነበር መግቢያችን ላይ። የነፍስ መድኃኒቷም ሐኪሟም አንዱ ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ። የስጋም የነፍስን መድኃኒት የሆነው ኢየሱስ ክርስቶስ ደሙን ያፈሰሰው እኛን ከዘላለም ሞት ለማዳን ነው። እግዚአብሔር ይመስገን።
ነህ የሕይወት እንጀራ፣ ስለ እኔ ገደዋል በማልፈው መከራ። ሞት እንኳ ቢሆንም የበደሌ ዋጋ፣ ክሴን ሽሮልኛል በደሌን በጸጋ፣ በደሌን በጸጋ። ምሕረት አለው፣ ምሕረት አለው ለኔ፣ ፍቅር አለው፣ ፍቅር አለው ለኔ። ታገሰልኝ ሞቴን በዝምታ፣ ከሳሾቼን አሳፈረ ጌታ፣ ከሳሾቼን አሳፈረ ጌታ። የተወደደ ነው የዘላለም መስዋዕት፣ ቤዛ የሆነልኝ አለ በሰማያት። ክብሩን ለእኔ ጥሎ ክብር የሆነልኝ፣ እንደ እርሱማ ለእኔ ማንም ወዳጅ የለኝ፣ ማንም ወዳጅ የለኝ። ምሕረት አለው፣ ምሕረት አለው ለኔ፣ ፍቅር አለው፣ ፍቅር አለው ለኔ። ታገሰልኝ ሞቴን በዝምታ፣ ከሳሾቼን አሳፈረ ጌታ፣ ከሳሾቼን አሳፈረ ጌታ። ለኃጥአን የመጣ ጌታ መድኃኒት ነው። ተስፋ ለሌላቸው መጠጊያ የሚሆነው፣ ሽቶዬን አፍስሼ እኔ አከብረዋለሁ። ሸክሜን ተሸክሞ በአባቱ ቀኝ ላለ፣ በአባቱ ቀኝ ላለ። ምሕረት አለው፣ ምሕረት አለው ለኔ፣ ፍቅር አለው፣ ፍቅር አለው ለኔ። ታገሰልኝ ሞቴን በዝምታ፣ ከሳሾቼን አሳፈረ ጌታ፣ ከሳሾቼን አሳፈረ ጌታ። የተወደደ ነው የዘላለም መስዋዕት፣ ቤዛ የሆነልኝ አለ በሰማያት። ክብሩን ለእኔ ጥሎ ክብር የሆነልኝ፣ እንደ እርሱማ ለእኔ ማንም ወዳጅ የለኝም፣ ማንም ወዳጅ የለኝ። ምሕረት አለው፣ ምሕረት አለው ለኔ፣ ፍቅር አለው፣ ፍቅር አለው ለኔ። ታገሰልኝ ሞቴን በዝምታ፣ ከሳሾቼን አሳፈረ ጌታ፣ ከሳሾቼን አሳፈረ ጌታ። ምሕረት አለው፣ ምሕረት አለው ለኔ፣ ፍቅር አለው፣ ፍቅር አለው ለኔ። ታገሰልኝ ሞቴን በዝምታ፣ ከሳሾቼን አሳፈረ ጌታ፣ ከሳሾቼን አሳፈረ ጌታ።
አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 8 ጀምሮ። ነገር ግን እናንተ ትበድላላችሁ ታታልሉማላችሁ፣ ያውም ወንድሞቻችሁን። ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶች እንደዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ጸድቃችኋል። እንዴት የሚያሳርፍ ቃል ነው! ከላይ የነበሩበትን የኃጢአት ክፍል ያወራል። ስለ ቆሮንቶስ ሰዎች የነበሩበትን የኃጢአት ደረጃ ቅዱስ ጳውሎስ ይናገራል። ሴሰኛ፣ አመንዝሮች፣ ቀማኞች እንደዚህ አይነት ሰዎች ነበር። ከእናንተም አንዳንዶች እንደዚህ ነበራችሁ የሚለው ቃል እንደዚህ ነበር። ከዚያ ኃጢአት ባርነት ነው ነፃ ያወጣን። ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል፣ ጸድቃችኋል። አንዳንድ ጊዜ ድኛለሁ፣ ጸድቄያለሁ፣ ተቀድሻለሁ የሚለው ቃል ብዙዎችን ሲያስደነግጥና ሲያስፈራ የመመጻደቂያም ደግሞ የመኩራሪያ ሀሳብ ሲመስላቸው እንመለከታለን። ድኛለሁ የኔን ጽድቅ የሚያሳይ አይደለም። ይልቁንስ እኔን የማረኝን የመሐሪውን የታላቁን የእግዚአብሔርን ቸርነት ነው የሚያሳየው። አንድያ ልጁን ለእኛ የሰጠበትን ታላቅ ፍቅር፣ ፍቅርም እንደዚህ ነው የተባለለትን ያንን ታላቅ ፍቅር ነው የሚያሳየው። የእግዚአብሔርን ፍቅር ነው የሚያሳየው። እንዲሁ ነው የወደደን፣ እንዲሁ ነው ያዳነን፣ እንዲሁ ነው ምሕረት ያደረገልን። በጸጋው ድነናል ስንል አንዳንድ ጊዜ በጸጋው ምንድን ነው? እንዴት ነው የዳንነው? እስቲ ከዚህ ጋር የተያያዘ አንድ ተውኔት ተመልክተን እንምጣ። ስለ ሕግ፣ ስለ ጸጋ፣ ስለ ጽድቅ፣ ስለ መዳን። መዳን ምንድን ነው? መዳን ደረጃ አለው እንዴ? መጽሐፍ ቅዱስ ግን መዳን አንድ ደረጃ እንዳለው ነው የሚነግረን፣ እምነት ብቻ። ይህንን ሀሳብ የሚደግፍልን አንድ ክፍል እንዲህ የሐዋርያት ሥራ ምዕራፍ 16 ቁጥር 30፣ ወደ ውጭም ወጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ። እመን ትድናላችሁ። መስፈርቱ ይሄ ነው፣ ማመን ብቻ። ከዛም በኋላ ያለው በእምነት የሆነ ስራ ወይም የዳነ ሰው ኑሮ ነው የሚሆነው። እስቲ ከዚህ ጋር የተያያዘ ስለ ሕግ፣ ስለ ጸጋና ስለ ጽድቅ አንድ ተውኔት ተመልክተን እንመለስ። የእግዚአብሔር ጸጋ ያግዘን። የተወደደ ጊዜ።
በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ ደስ ይበለን ደስ ይበለን እልል በሉ እልል በሉ
አዳነን በማይሻር ቃሉ።
ምን ያለ መራዊ ሰርግን አሰናዳ፣ ራሱ የወይን ጠጅ ራሱ ፍሪዳ በልማ ፍታው።
እፈታው እንዴታ! ይህችንማ ካልፈታው ምኑን አዳነኝ ብዬ ዘመርኩት አንተዬ። የዚህ መልስ አድራሻው ቀራንዮ ዳገቱ ላይ ነው። በደም ያጌጠው ሙሽራ ለሁሉም በፍቅር ራሱን ሰውቶ ደሙን የወይን ጠጅ ስጋውን ፍሪዳ አድርጎ መግቦናል።
እና ታዲያ የሚበላ ሙሽራ አለ ወይስ ደግሞ ሙሽራ የሆነ የወይን ጠጅ ወይም ፍሪዳ አለ? ይሄ ነው።
ይበል ይበል ነው።
ሰማኝ ማተቤ።
ምን አልከኝ እረኛ?
ምን ያለ እረኛ ነው እንዲህ የሚደነቅ እንዲህ የሚከበር? ራሱ ለምለም መስክ፣ ራሱ የዕረፍት ውሃ፣ ራሱ የበጎች በር።
አይገርምም? የሚበላ እረኛ ያውም የታመነ ይህን ሁሉ መንጋ ከተኩላው ክፉ ሞት በደሙ ያዳነ።
እፎይታ ሰጠኝ በሰላም ነኝ ዛሬ፣ ደረስኩ ወደ አባቴ ባንተ በመንገዴ፣ ቀድመህ ታይተህልኝ በጌታ ነፍሬ። ድኛለሁ ድኛለሁ ድኛለሁ፣ በእኔ ስራ ሳይሆን በጸጋው እንዲሁ፣ በእኔ ስራ ሳይሆን በጸጋው እንዲሁ። ድኛለሁ ድኛለሁ ድኛለሁ፣ በእኔ ስራ ሳይሆን በጸጋው እንዲሁ፣ በእኔ ስራ ሳይሆን በጸጋው እንዲሁ።
ኧረ ከስ እንዴ! በአዳም በለስ ምክንያት ሞቻለሁ እንጂ በኢየሱስ ክርስቶስ ሞት ድኛለሁ ማለት ነውር በሆነበት በዚህ ዘመን እንዲህ ያለ ድፍረት ምንድን ነው?
ድፍረታችን ደሙ ነው አይደለም ማለታችን፣ ለአንበሳው አንበሳ አለ ኢየሱስ አዳኛችን። ድፍረታችን ደሙ ነው አይደለም ማለታችን፣ ለአንበሳው አንበሳ አለ ኢየሱስ አዳኛችን።
አረፍ በሉ ልጆች፣ ተቀመጡ፣ ተቀመጡ፣ ተቀመጥ የኔ ልጅ፣ አረፍ በሉ፣ ተቀመጡ። እስካገኛችሁ እንዴት ጓጉቼ ነበር መሰላችሁ። መቼም ዛሬ በታላቅ ድል መመለሳችሁን ልትነግሩ እንደሆነ ተስፋ አለኝ። ይኸው እነርሱም እየጠበቋችሁ ነው። እንዴት ነበር የሄዳችሁበት? እስኪ አካፍሉ።
ክብር ይስጥልን የኔታ። ያው እርሶ ወደ ከተማ ሂዱና ሕዝቡን አጽናኑ፣ ወንጌልን ንገሩ ባሉን መሰረት የምስራቹን ስንናገር ከርመናል። ታዲያ እኔም የሰነበትኩት ሲኦል መግባቴ እንደው አይቀር እስከዛው ጨፍሬ ሰክሬ ልሙት ከሚሉ ታላቅ ተስፋ መቁረጥ ከከበባቸው ወገኖች ጋር ነበር። ያስነባል፣ ያስነባል የኔታው። ሰው እንዴት የሞተለትን ማየት አቅቶት ከሞት ጋር ቀጠሮ ይዛል? ሰው እንዴት ይህንን ታላቅ ፍቅር መረዳት ከብዶት በሞት ወለዳ ላይ በኃጢአት ይሰቃያል?
እውነት ነው፣ ልብ ይሰብራል። ለመሐሪው ጀርባ ለጨካኙ ፊት መስጠት ይገርማል። እንዴት ነው ታዲያ አገልግሎት?
አዎ፣ የሚራራውን እንዲያዩ እግዚአብሔር ረድቶኛል።
እኔ ምን ይማራል? ምኔ በጸጋው ባይሆን ኖሮ ምኔ ነበር የሚቆጠር? ደም አፍሳሹን እጄን ደሞ ባያጥበው፣ ከመዳፉ እጆች ውስጥ መድኃኒት ባላገኝ፣ በቁስሉ ቁስሌን ባይፈውሰው ኖሮ እኔ የት ነበር አድራሻዬ? እኔ እኮ ነው የማረኝ። እኔ የተተወለት እንደኔ በደል ኃጢአቱ፣ ያልታሰበበት እንደኔ በደል ኃጢአቱ፣ ያብዛ ውዳሴ ምስጋና ለቸርነቱ፣ ያብዛ ሽብሸባ እልልታ ለበጎነቱ።
እኔምስ ቢሆን ወራሪ እንጂ መሐሪ ገባኝ ነበር። ባለብዙ ለዋ ጸጋው ባይረዳኝ ምን እሆን ነበር? ያንነት ሰንደቅ ቢኮን
አንተስ ጋር እንዴት ነበር የኔ ልጅ?
ክብር ይስጥልኝ የኔታ። ያው እኔም እንደ ወዳጄ ወደ ከተማ ወርጄ አገልግሎቴን ጀምሬ ነበር። መጀመሪያ የሄድኩት ወደ ሐኪም ቤት ነበር። በዛም እጅግ የሚያሳዝኑ ህመምተኞችን ጠየቅኩ፣ አጽናናሁ። ከዚያም ስወጣ የገጠመኝን አንድ ነገር ልንገሮት የኔታ። ከሐኪም ቤት ስወጣ ወደ አረፍኩበት ቤተክርስቲያን ለመሄድ ወደ መኪና ማቆሚያ ሄድኩኝ። በዛም ሲመጣ አንድ ጥግ ያዝኩኝና ሰው ይሁን እንኳን አይኑር አላወቅኩም፣ ግን አንድ ጥግ ይዤ ድኛለሁ እያልኩ ዘምር ነበር። ለካ ድምፄ ይሰማ ነበር ጮክ ብያለሁ። ከድምፁ ስረዳ 20ዎች ውስጥ የሚሆን አንድ ወጣት በሳቅ እየተናጠ ወደ እኔ መጣና አንተ በራስህ ላይ ታሾፋለህ አይደል? ትቀልዳለህ አይደል? ነው ወይንስ አይነ ስውር መሆንህን ረስተኸው ነው ድኛለሁ እያልክ የምትዘምረው? ይህን የገባኝ አንድ ነገር ነው አባታችን። እቺ ምድር ብዙ አይነ ስውራን ልበ ስውራን ሞልተውባታል። ይሄ ወጣት ለካ የሚያወራኝ ስለዚህ ስለምትበሰብሰው አፈር ስለሚበላት አካል ነው። ብርሃንም የሚላት እቺ ጨለማ የሚጋርዳትን የተፈጥሯን ነው። በልቤ ላይ ያለውን በልቤ ላይ የወጣውን የጽድቅ ፀሐይ ግን አላየውም ነበር። ለምን ቢባል የኔ መዳን የሚገባው የእርሱ የልቡ ዓይኖች ያዳነኝን ኢየሱስን ማየት ቢችሉ ነበር።
እና እግዚአብሔር ረዳህ የኔ ልጅ።
አዎ አባታችን፣ አዎ መንፈስ ቅዱስ አግዞኝ እርሱም ከአዳኙ ጋር ተገናኘ።
ይህን ያደረገ እግዚአብሔር ክብሩን ሁሉ ጠቅልሎ እርሱ ይውሰድ።
የዳነው እኮ በጸጋው ነው። በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃል የተባለ ለእኛ ነው። ያዳነን ሳይሰስት ሰጪው ሳይከፋው የተቀባዩ ማፈር አይገርምም? እርሱም በእኛ አላፈረም እንኳን ሌላ። እኔ ለተፈወስኩ ድኛለሁ በማለት ሌላው አልዳንሽም ማለቱ ምን ይሉታል? በእኛ ስራ እንደው መቼም አንድንም፣ ደግሞም አልዳንም።
እስካሁን አብሬያችሁ ሆኜ ብዙ ሰምቻለሁ፣ ብዙ ብዙ ሰምቻለሁ። ጭራሽ አሁን ደግሞ ስራ አያስፈልግም።
ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንሰራለን? አይደለም። ሮሜ 6:16።
ይቅርታ ረበሽኩ። እያስተማሩ ኖሯል።
ግድ የለም የኔ ልጅ፣ ግድ የለም። ምን ልርዳህ?
ጉድ እኮ ነው። እዚህ የሶሲያኛው ግቢ ውስጥ ከከተማ የመጡ ተማሪዎች ሁሉ ተሰብስበው ይዘምራሉ። ከዚያም ቀስ ብዬ ስሰማቸው ስራ አያስፈልግም ሲሉ አልሰማቸው መሰለው።
ቃል በቃል ስራ አያስፈልግም አሉ።
ያው በሉት።
እና ምን ይበሉ የኔ ልጅ? ያሉት እኮ መጽሐፉ ያለውን ነው። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 2 ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ አይደል ያለው?
ደም ማንንም አላዳንም። ጽድቃችን እንደ መርገም ጨርቅ ተቆጠረ የሚለው የነቢያቱ ጩኸት ወደ ዝማሬ የተቀየረው በተዋረደው በግ ነው። መዳን በሌላ በማንም የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
የተወደዳችሁ የእግዚአብሔር ቤተሰቦች ከመልእክቱ ተመልሰናል። በጥበብ ስለ ጥበብ የምናወራበት መርሃ ግብራችን እንደመሆኑ በተውኔት በጥበብ መልእክታችንን አስተላልፈናል። እግዚአብሔር ስለተናገረን ስሙ ይክበር። መልእክቱ አንድ ዋና ሀሳብ ይዟል። ማለትም ተውኔቱ በሕግ ጽድቅ የለም የሚል መጽሐፍ ቅዱስ እንደሚል ነው። መጽሐፍ ቅዱስ ስለሚደግፈን ነው። ስለ ሕግና ስለ ጸጋ እንደተረዳችሁ ተስፋ አድርጋለሁኝ። በታላቁ መጽሐፍ ቅዱስ በዚህ ሐዋርያው ቅዱስ ጳውሎስ በጻፈው ወደ ሮሜ ሰዎች ምዕራፍ 3 አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ይጸድቃሉ። ጸጋ ማለት እንግዲህ ለማይገባው ሰው የሚደረግ ቸርነት ነው። ነፃ ስጦታ ነው። እግዚአብሔር በነፃ እንደማረን ያለምንም ስራችን ጽድቅ እንዳገኘን የሚታወቅ ነገር ነው። በሕግ የሚገኝ ጽድቅ የለም። መጽሐፍ ቅዱስ በስራ ከሆነ በጸጋ መሆኑ ቀርቷል፣ በጸጋ ከሆነ በስራ መሆኑ ቀርቷል የሚል ታላቅ ሀሳብ አስቀምጧል። መጽሐፉ ላይ ማየት እንችላለን። ወደ ሮሜ ሰዎች ምዕራፍ 11 ቁጥር 6 ላይ በጸጋ ከሆነ ግን በስራ መሆኑ ቀርቷል፣ ጸጋ ያለዚያ ጸጋ መሆኑ ቀርቷልና ይላል። ይሄ የመጽሐፍ ቅዱስ እውነት ነው። ደግሞም ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በጻፈው ምዕራፍ 2 ቁጥር 21 ላይ የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ ከሆነ እንኪያስ ክርስቶስ በከንቱ ሞተ የሚል ታላቅ እውነት አስቀምጧል። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ያዳነን እንዲሁ በአንድያ ልጁ የወደደን አባት ስሙ ለዘላለም የተመሰገነ ይሁን። እንግዲህ አሁን ያለነው ለስጋ ፈውስ በሚገኝበት በሐኪም ቤት ውስጥ ነው። ስለ ነፍስ ሕክምና ለማውራት የስጋን ሕክምና ሰው ስጋው ላይ የሚደርሰው ህመም በጣም ስለሚገባው የነፍስ ህመም ደግሞ ምን ማለት እንደሆነ በደንብ አብልጦ እንዲገባው ይህንን ለማስረዳት እዚህ ተገኝተናል። የነፍስ ሕክምናዋስ ምንድን ነው ስንል ነበር። ልጁ ኢየሱስ ክርስቶስ እንደሆነ በደንብ አውርተናል። እግዚአብሔር ይመስገን። እንደዚህ አይነት የሕክምና ማዕከል ውስጥ ስንገኝ ዶክተሩን ለማግኘት ታውቃላችሁ ወረፋ አለ። በመጀመሪያ ካርድ ማውጣት አለብን። ካርድ ስናወጣ ደግሞ ክፍያ አለው፣ እንከፍላለን ለሐኪም ቤቱ ማለት ነው። ምናልባት ክፍያ ላይኖረው የሚችልበት አጋጣሚ ካለ ከቀበሌ በራሳችን ወጪ መታከም የማንችል መሆናችንን አስመስክረን ከሆነ ምናልባት፣ ያለበለዚያ ደግሞ የሐኪም ቤቱ ባለቤት ወይም የሆስፒታሉ ባለቤት ዘመዳችን ከሆነ እሱንም እንደ ውለታ ተቆጥሮብን ለዝምድናው፣ ያለበለዚያ በነፃ የለም፣ በነፃ የለም። የነፍስ ሕክምናዋስ ክርስቶስ እኛን ሲያድንስ በጸጋው እንዲሁ የሚለው ነገር አሁን አሁን አይገባም። እንዲሁ በነፃ በነፃ ስንል ኢየሱስ ክርስቶስ ታውቃላችሁ ከፍሎበታል፣ ዋጋ ከፍሏል። ለእኛ ተሰቃይቷል፣ ደቋል፣ የሕማም ሰው ተብሏል፣ መከራ አይቷል፣ ደሙን አፍስሷል፣ እጆቹ ተቸንክረዋል። ለእኛ ግን በነፃ። እግዚአብሔር ይመስገን። ክብር በሰማይ ክብር በምድር ይሁንለት ለእግዚአብሔር። እና ሐኪሙ የሚያክመው እንዲሁ ነው፣ በነፃ ነው፣ ክፍያ የለውም። ምናልባት ይሄኛውን ሕክምና የስጋ ሕክምና ስንታከም ዶክተሮቹ ተከፍሏቸው ነው። ምናልባትም አንዳንድ በጎ አድራጎት ወይም ምግባረ ሰናይ ድርጅቶች ሊኖሩ ይችላሉ። እነሱ ያው ሰዎችን ለመርዳት በደግነት ሊያደርጉ ይችላሉ። ነገር ግን አንድ ሐኪም ቤት ሲመጡ ዶክተሩ ተከፍሎት ነው። ቅድም እንዳወራነው ካርድ ለማውጣት ገንዘብ ያስፈልጋል። ሌላው ነገር ደግሞ ወደ እንደዚህ አይነቱ የሕክምና ማዕከል ስንመጣ እንመዘናለን፣ ሚዛን ላይ እንወጣለን። ስለ ሚዛን ሳስብ እኔ የእግዚአብሔር የጽድቅ ሚዛን ትዝ ይለኛል። በእግዚአብሔር የጽድቅ ሚዛን የሁላችንም ጽድቅ ዜሮ ስለነበር ነው የእግዚአብሔር ጽድቅ ያስፈለገው። ሚዛን ላይ ስንወጣ ምንም ጽድቃችን እንደ መርገም ጨርቅ ተቆጠረ ተብሎ ተዘግቷል። ምንም የለም፣ ምንም የለንም። ምክንያቱም ሁሉም በአዳም ኃጢአት ተይዞ ስለነበረ። ታዲያ የእግዚአብሔር ጽድቅ ያስፈልግ ነበር፣ ያንን ሚዛን የሚደፋ በአባቱ ፊት እኛን የሚያቀርብ። እግዚአብሔር ይመስገን። እንዲሁ ማለት ታዲያ አይደል? በጸጋው ማለት ይህ አይደል? እኛ ምንም ሳይኖረን ከእርሱ በሆነው ብቻ። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች በጸጋ እንደዚህ ከዳነን፣ በክርስቶስ አርነት ካገኘን፣ ነፃ ከወጣን የዳነ ሰው የሚኖረው ኑሮ አለው። ድኛለሁ፣ አንዴ ጸድቄያለሁ፣ በክርስቶስ ነፃ ወጥቻለሁ፣ ስለዚህ እንደፈለግኩ መሆን እችላለሁ። መጀመሪያ ያ ሰው ድኗል ወይ የሚል ጥያቄ አለው። የዳነ ሰው ለኃጢአት አርነትም ፈቃድም የሚሰጥ አይደለም፣ የለውም ፈቃድና አርነትም ለኃጢአት። እግዚአብሔር ይመስገን። እንግዲህ ከኃጢአት ርቀን በጸጋው እንዲሁ ላዳነን ለቅዱሱ የእግዚአብሔር ልጅ እንድንታመንለት እግዚአብሔር በጎ ፈቃዱ ይሁን። እግዚአብሔር ይመስገን። አንድ ነገር መገንዘብ አለብን። እግዚአብሔር ያስመልጣል፣ እግዚአብሔር ያድናል። ከተደገፍንበት እግዚአብሔር ያተርፋል። እንግዲህ መርሃ ግብራችንን እንደ እግዚአብሔር በጎ ፈቃድ እዚህ ላይ ፈጽመናል። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ እያልን የምንጸልይ እኛ፣ አምላክ ሆይ እንደ ቸርነትህ እንጂ እንደ በደላችን አይሁን እያልን የምንጸልይ እኛ የጸጋውን የበላይነት ልናከብር ይገባናል። እግዚአብሔር ስለሰጠን እድል ስለሰጠን ጊዜ ስሙ የተመሰገነ ይሁን። ሁላችሁ የበእንተ ጥበብ መርሃ ግብር ተከታታዮች ከኛ ጋር ስለነበራችሁ፣ የእግዚአብሔርን መልእክት ልትሰሙ ከኛ ጋር ይህንን ጊዜ አብራችሁ ስለቆያችሁ እናመሰግናለን። የእግዚአብሔር ስም የተመሰገነ ይሁን። ሰላም።